Security ምክንያት ትንሽ ዘገያችሁት እና በተለይ የካሜራ ሙያተኞች ስለደረሰባችሁ ትንሽ መንገላታት ይቅርታ ጠይቃለሁ። አሁን በቀጥታ ወደ ጋዜጣዊ መግለጫ እናመራለን። በቅድሚያ የብሔራዊ ቡድናችንን ዝግጅት አስመልክቶ አጠቃላይ ገለጻ አሰልጣኝ ገብረመድህን ኃይሌ ይሰጠናል። ከዛ ወደ ጥያቄና መልስ እንሄዳለን። አመሰግናለሁ።
እሺ፣ አመሰግናለሁ። እንኳን ደህና መጣችሁ። እንግዲህ በዝግጅቱ አጀማመር ልጀምርና ያው የኢትዮጵያ ብሔራዊ ቡድን ምርጫ የጀመርነው ከ10 ቀን በፊት አካባቢ ነው። ዝግጅታችን የጀመርነው በ16፣ በ18፣ በ15 ጥሪ አድርገን በ16 ሆቴል ተሰባስበን ከ16 ጀምሮ እስከ ዛሬው ዕለት ማለት ነው። ዝግጅታችንን ከመጀመሪያው በ17 ተጫዋች ነው የጀመርነው። እንግዲህ ከዛ በኋላ እስከ ዛሬ ድረስ ማለት ነው ተጠናቀው ገብተዋል። ብዙዎቹ በ almost all ማለት ይቻላል። አንዳንድ የተወሰኑ ችግሮች ወደ በኋላ እንገልጻቸዋለን። የጉዳት አንዳንድ ነገር አለ። ከዛ ውጪ እንግዲህ እስካሁን ያለው ዝግጅታችን በአጠቃላይ ከጀመርንበት ጊዜ ጀምሮ እስካሁን ወደ 10 የ training ቀናት ማለት ይቻላል። ቀናት ብቻ ሳይሆን ጊዜ ወይም የልምምድ ፕሮግራም ይሆናል። አንዳንድ ቀን በሁለት ሁለት የሰራንበት ጊዜ ነበረ። በቀን ሁለቴ፣ በአብዛኛው በቀን አንዴ ነው የሰራነው። ስለዚህ በአመዛኙ ያው በቀን አንድ እየሰራን የመጣ ነው እስከ ዛሬው የወዳጅነት ጨዋታ እስካደረግንበት ጊዜ ድረስ ማለት ነው። እንግዲህ የዝግጅታችን መጨረሻ ዛሬ ነው። በነገው ዕለት ወደ ሌሴቶ እንጓዛለን። እስካሁን በነበረው ቆይታ ዝግጅታችን በጥሩ ሁኔታ አልፏል ማለት ይቻላል። በዚህ ሂደት ውስጥ ብዙዎቹ ተጫዋቾች በጊዜ የመጡ ሲሆን የተወሰኑ ተጫዋቾች በተለያየ ምክንያት ማለት ነው፣ በተለይ የጊዮርጊስ ተጫዋቾች ወደ ሱዳን ሄደው ስለነበረ የተወሰነ ቀን ልምምድ ከኛ ጋር አልሰሩም። ከዛም ውጭ ደግሞ የ international ተጫዋቾቹ ጌታነህና ሽመልስ እንደዚሁ ትናንትና ጌታነህ ትናንትና ነው የገባው፣ ሽመልስ ከትናንትና ወዲያ ነው እና ጌታነህ በዛሬው የወዳጅነት ጨዋታ ነው participate ያደረገው። ሽመልስም እንደዚሁ አንድ training ነው ከሱ ቀድሞ የተገኘው ማለት ነው። ከዛ ውጭ እንግዲህ በአመዛኙ ዝግጅታችን በተለይ ደግሞ ተጋጣሚያችን ሌሴቶ በሜዳው ስለምናደርግ ውድድሩ በእነሱ ሜዳ ስለሚደረግ ሁሉንም ነገር ያካተተ ዝግጅት አድርገናል ማለት እችላለሁ። ነገር ግን በአመዛኙ በተለይ ደግሞ አሁን በአሁኑ ሰዓት ያለን ተስፋ አንድና አንድ ነው፣ ማሸነፍ ነው። አሸንፈን የቀሩትን ሁለት ጨዋታዎች አሸንፎ መጠባበቅ ስለሆነ ያለንን እድል በሙሉ ለመጠቀም እንሞክራለን። ያለንን ሁሉ ለማድረግ ጥረት እናደርጋለን ማለት ነው። ከዚህ አንጻር በማጥቃት ላይ የተመሰረተ ጨዋታ ለማድረግ ዝግጅታችን በዚሁ ትኩረት አድርገናል። ነገር ግን ያው የመከላከል ሂደቱ እንዳለ ሆኖ ማለት ነው። እንግዲህ በዚህ ሂደት ውስጥ በተለይ ተጫዋቾቹ ያሳዩት ተነሳሽነት፣ የመስራት ፍላጎት፣ ስሜታቸው በአጠቃላይ በጣም ጥሩ ሆኖ አግኝቼዋለሁ። ከዛም ውጭ ደግሞ ፌዴሬሽኑም እንደዚሁ በብዙ ነገር ለማገዝ ጥረት አድርጓል። እኛን ደግፎናል እስካሁን ድረስ ማለት ነው። ስለዚህ የተቀናጀ ጥሩ የሆነ ነገር አለ። ተጫዋቾቹም ጥሩ የዝግጅት አድርገዋል። ስሜታቸው፣ ፍላጎታቸው፣ ተነሳሽነታቸው በጣም ጥሩ ነው። እንግዲህ በዚህ በአጭር ጊዜ ውስጥ ብዙ ተአምር እንፈጥራለን ባንልም ግን ምንድነው ይሄ የስፖርት ቤተሰባችንን ወደ ብሔራዊ ቡድኑ ድጋፍ እንዲደግፍ በሙሉ አቅሙ እንዲደግፍ የሚያደርግ ለማድረግ ጥረት እናደርጋለን። እንግዲህ የራቀውን ህዝባችን ለመመለስ ጥረት ለማድረግ ተዘጋጅተናል። እንግዲህ ከዛ ውጪ እንደነገርኳችሁ ቀደም ብዬ እንደገለጽኩት ዝግጅቱ እስከ ዛሬ ተጠናቆ በነገው ዕለት ወደ ሌሴቶ እንጓዛለን ማለት ነው። ጠዋት ስለምንጓዝ እስካሁን training ስንሰራ የነገን ፕሮግራም እንደ እረፍት እንድንጠቀምበት በማሰብ ነው። ሙሉ ቀን ስለምንጓዝ ማለት ነው። ስለዚህ እስካሁን የመጣነው ያለ እረፍት ነው። ነገ ያው የተወሰነ ድካም ቢኖረውም ነገር ግን ያው እንደ እረፍት ነው የምንጠቀምበት። ስለዚህ ሐሙስ ዕለት ነው training ልንሰራ የምንችለው እዛ ገብተን ማለት ነው። ከዛ ውጪ እንግዲህ ተጫዋቾቻችን 25 ነበሩ። 25ቱ የተወሰነ ተጫዋች ያው የግድ ነው ጥሎ መሄድ አስፈላጊ ይሆናል። ወደ በኋላ ያለውን ነገር ሁሉ አጣርተን ስንጨርስ እናሳውቃለን ማለት ነው። Lately አሁን በዛሬው ዕለት ለምሳሌ እንደ ሰላዲን ማለት ነው ብዙ ሊረዳን የሚችል ተጫዋች ያው በ hamstring ጉዳት ከኛ ጋር ላይጓዝ ይችላል። ሌላውም እንደዚሁ ምናልባት መጨረሻውን አላወቅንም። የስዩም ጉዳይም እንደዚሁ በዚሁ ልግለጽላችሁ ብዬ ነው። በ personal ጉዳይ ፓስፖርቱ ወደ ኬንያ ልኮ ቀደም ብሎ ልኮ ስለነበረ የእሱን ጉዳይ እየተጠባበቅን ስለሆነ የመጨረሻውን ጉዳይ አላወቅንም። እንግዲህ አጠቃላይ ዝግጅታችን ይህን ይመስላል። ጥያቄዎች ካሏችሁ ምናልባት ልትጠይቁ ትችላላችሁ። በእኔ በኩል ያለው ይህን ይመስላል። አመሰግናለሁ። እሺ፣ የቡድናችን የማለፍ እድል እንዴት ታየዋለህ በሚለው ልጀምርና እንግዲህ ሁላችሁም እንደምታውቁት ያው አብዛኞቹ በየቲሙ በየግሩፑ ያሉት ቲሞች ከኛ በላይ ናቸው። በሁለተኛ ደረጃ ያሉት ወደ 8 የገቡ አሉ። ምናልባት አንድ group ውስጥ አንድ team ወጥቷል፣ 8 የነበረው፣ ሌሎቹም 7 ያላቸው አሉ። ስለዚህ ከኛ በላይ ናቸው። የማለፍ እድላችን እንግዲህ እንደኔ በጣም ጠባብ ነው። ነገር ግን በእግር ኳስ የሚፈጠረው ነገር አይታወቅም። ያለንን እድል ደግሞ እኛ አሸንፈን ሌሎቹ ደግሞ እንዲሸነፉ መጠበቅ ስለሆነ ምንም እንኳ እድሉ ጠበብ ቢልም፣ በጣም ጠባብ ቢሆንም ግን በእግር ኳስ የሚፈጠረው ነገር ስለማይታወቅ እኛ የሚጠበቅብን ያው ማሸነፍ እና ማሸነፍ ብቻ ነው። ስለዚህ ቅድም እንደገለጽኩት ለማሸነፍ እንዘጋጃለን ማለት ነው። ሁለተኛው የወዳጅነት ጨዋታ በሚመለከት ፕላኔን ሳቀርብ በዚሁ አካትቼ አቅርቤያለሁ። ካለው አጭር ጊዜ አንጻር ማለት ነው የነበረው የአጭር ጊዜ ነው። እኔ ምንም እንኳ ባቀርብም ግን ለምን አልተገኘልኝም ብዬ ብዙም አላስቸገርኩም ወይም አላስገደድኳቸውም። ሞክረዋል፣ ነገር ግን አልተገኘም። የተገኘው የሀገር ውስጥ ነው። አንድ የሀገር ውስጥ እና አንድ የውጭ ማድረግ እንደነበረብኝ ያው በፕላኔ ላይ አስቀምጫለሁ። ምክንያቱም ጊዜው ጠባብ ስለነበረ ማለት ነው። ከዚህ ውጭ መሄድ አይቻልም። የውጭው አልተገኘም። የሀገር ውስጥ ግን ያው ዛሬ እንዳያችሁት ማለት ነው አይታችሁታል ብዬ ስለማስብ። ሌላው የባህል ጉዳይ ነው። በአንዳንድ ሚዲያዎችም በአንዳንድ እንትኖችም ለማየት ሞክሬያለሁ። የተቀነስኩበት ጉዳይ ምክንያት አላውቅም የሚል ነው። እንግዲህ ግልጽ ለማድረግ ያህል በኃይሉ ያው ሲመረጥም መጀመሪያ እከታተለው ነበር። አንዳንድ problem ኦች ነበሩበት። ጉዳት እንደነበረበት አውቃለሁ። ከተጎዳበት ከቡና ጨዋታ እረፍት አድርጎ እንደገና ወደ ጨዋታ መመለሱን አውቃለሁ። ከደደቢት ጋር ሲጫወቱ አይቻለሁ። የዛን ቀንም እንደዚሁ በጉዳት ይሁን በሌላ ብቻ ተቀይሮ ወጥቷል። ከዛም በኋላ እንደገና ለማጣራት ሞክሬያለሁ። እንደገና ከወላይታ ዲቻ ጋር አልተጫወተም። ይሄ እንግዲህ ምርጫው ይፋ ከሆነ በኋላ ማለት ነው፣ ወላይታ ድቻ ጋር ማለት ነው። ሳጣራ አልተጫወተም። ሱዳን ሄዶ አልተጫወተም። ነገር ግን ይሄ ጉዳይ እዚህ ከመጣም በኋላ አይተን፣ በግልጽ አይተን ማለት ነው፣ ከሌሎቹ ጋር ስራውን ሰርቶ የሐኪም ውጤት ታይቶ ውሳኔ ሊሰጥበት ይገባ ነበረ። ነገር ግን እንደመጣ ሌሎቹ ተጫዋቾች ሆቴል ሲገቡ እሱ በውጭ ሆኖ ስልክ ደውሎ ሕክምና ማነው ማገገም እንዳልቻለና ጤነኛ እንዳልሆነ በስልክ ነገረኝ። ይህንኑ እንግዲህ ቀደም ብለህ መንገር ነበረብህ። ነገር ግን አሁንም ቢሆን ሪፖርት ማድረግ ጥሩ ነው። ስለዚህ በዚህ ጉዳይ ላይ ምንም ማለት አይቻልም። በዚሁ ተሰነባበት አልችልም ስላለ ማለት ነው። ከዛ በኋላ ምንም የማውቀው ነገር የለም። ይህንን ነግሬው okay እረፍት አድርግ፣ በኃይሉ በቀጣይም ቤቱ ነው፣ ጤነኛ ሆኖ ከተመለሰ መጫወት የሚችልበት እድል አለ። ይሄ ግልጽና ግልጽ ነው። አሁን ያልኩት ነገር ምንም ሳይጨመር ሳይቀነስ ነው በዚህ ጉዳይ ላይ የተወያየ ነው ማለት ነው። ሌላ ነገር ካለ ምናልባት የረሳሁት የአምበል ጉዳይ ወደ እሱ ልመጣ ነበረ። የሳላዲን አምበላችን ያው ሳላዲን፣ ነገር ግን አሁን እንደምታውቁት ያው በግልጽ ዛሬ ያው ጉዳት አጋጥሞታል። ቅድም ለመግለጽ እንደሞከርኩት ብዙ ሊረዳን በሚችልበት ሰዓት፣ በጣም በጥሩ ሁኔታ በነበረበት ሰዓት ላይ ነው የተጎዳብን። ነገር ግን ከዚህ በኋላ ደግሞ ያው ተሽሎት ወደ ቡድኑ እንደሚመለስ ተስፋ አድርጋለሁ። ለጊዜው ግን አሁን ቡድኑን እየመራ ያለው በካፕቴንነትም እሱ ነው። ስለዚህ ስንጓዝ እንግዲህ የቀጣይ ያለው አምበል እሰይማለሁ ማለት ነው። አመሰግናለሁ። Okay፣ ኮንትራቱን በሚመለከት እንግዲህ ያው ሁላችሁም እንደምታውቁት እስከ መስከረም 30 ነው፣ የ5 ወር ጊዜ ነው ያለው። በዚህ አጭር ጊዜ ውስጥ በጣም ብዙ ተአምር እሰራለሁ በሚል አይደለም የተቀበልኩት። ትልቁ ነገር ከምንም በላይ ብሔራዊ ግዴታ ነው። መቀበል ደግሞ ግዴታ ነው። እኔ እንግዲህ እስከ ዛሬም ያው በተጫዋችነት ጊዜም በብሔራዊ ቡድን መሰለፍ አዲስ አይደለም፣ አስተዋጽኦ ማድረግ አዲስ አይደለም። ስለዚህ በአሰልጣኝ ጊዜ ደግሞ በእንደዚህ አይነት ወቅት ሀገሬ ያው መስራት አለብህ ብላ እስከፈለገችኝ ድረስ የመስራት ግዴታ እንዳለብኝ አምኜ ነው የመጣሁት። የኮንትራቱ ጊዜ ምንም ይሁን ምንም መቀበል ስላለብኝ መቀበል ግድ ነበርና ተቀብያለሁ። ምን እሰራለሁ የሚለው ደግሞ ወደፊት የሚታይ ይሆናል። ጥሩ ነገር ለመስራት እሞክራለሁ። በዚህ በአጭር ጊዜ ውስጥ የማያቸው ጥሩ ነገሮች አሉ። በእውነት ለመናገር ተጫዋቾቹ በዚህ ባለፉት 10 ቀናት ማለት ይቻላል ያየሁት ተጫዋቾቹ የመቀበል፣ የመከተል፣ የማዳመጥ አቅማቸው በጣም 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 እኔን እንድሰራ ያደርገኛል። ስለዚህ ወደፊት ደግሞ ከዚህ የተሻለ ነገር ልሰራ እንደምችል ተስፋ በማድረግ ነው እየሰራሁ ያለሁት። ስለዚህ የኮንትራቱ አጠረም ረዘመም ብዙም ችግር አይፈጥርብኝም። ሌላው ቡድኑ እንግዲህ ቅድም በተወሰነ መልኩ ለመነካካት ሞክሬያለሁ። በሁለት ጨዋታ ተአምር አይፈጠርም። ሁላችሁም የምታውቁት ጉዳይ ነው። ነገር ግን የተወሰነ ነገር ቡድኑ ላይ የሚታይ ነገር ማሳየት ነው። በቃ አንድ ጥሩ ነገር ማሳየት ነው። አንድ አሁን የምንሰራው ኳስን መሰረት አድርጎ ተጫዋቾቹ እያንዳንዱ ተጫዋች አቅምና ችሎታ quality ለይቶ አውቆ በዛ ዙሪያ ችግር ያለባቸው ችግሮችን በመለየት በዛ ዙሪያ መስራት ነው። እንግዲህ ማውራትና መስራት የተለያዩ ነገሮች ናቸው። ወደፊት በየጨዋታው እያየን እያስተካከልን የምንሄድባቸው ነገሮች ቢሆኑ እግር ኳሱ ራሱ የሚፈልገው እንደዛ ቢሆንም አጭር ጊዜ ነው፣ የግድ ነው። የሚቀጥለው ጨዋታ እዛ ላይ ጥሩ ነገር ለመስራት መጣርና የሚቀጥለው ጨዋታ ላይ በሜዳችን የምናደርገው ከሲሸልስ ጋር በምናደርገው ጨዋታ ጥሩ ነገር ይፈጠራል ብዬ አስባለሁ። ምክንያቱም ከጅምሩ የሆነ ነገር ያሳየኛል፣ አንድ ጥሩ ነገር እያሳየ ስለሆነ በዚህ መልኩ